ብርሃን ለኢትዮጵያ ይሁን። ይህ ብርሃን ቴሌቪዥን ነው። የብርሃን ቴሌቪዥንን like፣ share፣ subscribe ያድርጉ። ብርሃን መንገድ ነው። ብርሃን የጨለማ ጠላት ነው። ድቅድቅ ጨለማ በከዋክብት ፍንጣቂ ይረታል። በጨለማ ውስጥ ሆነን ቢሆን ስለ ብርሃን እንሰብካለን። ከዋሻው ጫፍ ሁሌም ብርሃን አለ። Light at the end of the tunnel እንዲሉ ፈረንጆች።
ክርስቲያን እለ ክርስቶስ ሰብሕዎ።
ቅዱስ ቅዱስ ቅዱስ።
ጤና ይስጥልኝ ተመልካቾቻችን፣ እንደምን ሰንብታችኋል? ዛሬ ደግሞ የብርሃን ቴሌቪዥን ዓመታዊ በዓል ለማክበር በኪችነር ኦንታሪዮ ደብረ ሲና ኪዳነ ምሕረት ነው የምንገኘው። እዚህ ጋር የሰበካ ጉባኤ ኃላፊና እንደው በቤተ ክርስቲያኑ ብዙ ቁም ነገሮች የሚሰራው ጓደኛዬ ተስፍሽ አለ። ተስፍሽ፣ ምናልባት እንግዲህ ከዓመት በኋላ ነው የተገናኘነው። ባለፈው ዓመታት እንዴት ነበረ? በአጠቃላይ ስለ ቤተ ክርስቲያኖች እና እስኪ መጀመሪያ ራስህን አጠር አድርገህ አስተዋውቅ።
ተስፋ እባላለሁ። ያው እንግዲህ ደብረ ሲና ኪዳነ ምሕረት ውስጥ ካሉት ወንድሞች አንዱ ነኝ። እንደሚታወቀው ባለፈው 2 ዓመት በጣም አስቸጋሪ ጊዜ ነበረ፣ የዚህ የኮቪድ ወረርሽኝ። ያ ብዙ አስቸጋሪ ሁኔታዎች አልፈናል። ዳሩ ግን ደስ የሚለው ወይም ደግሞ በእግዚአብሔር ፍቃድ አንድም ሰው በሕይወት ከመካከላችን አልተለየም እና ሁሉም በሕይወት አሉ ማለቴ ነው። የከፋ ችግር አልገጠመንም። እንግዲህ እመቤታችን አማላጅነት፣ በአምላካችን ተራዳይነት፣ በአምላካችን ፍቃድ ሁላችንም በጤና በቸርነት አቆይቶናል። እንግዲህ ለቤተ ክርስቲያናችን ደግሞ እየሰፋ ለጸበል የሚመጡ ሰዎች፣ ለሱባኤ የሚመጡ ሰዎች በአብዛኛው በጣም ብዙ ቁጥር ባለው ሁኔታ ጨምሮ አሁን ያለበት ደርሰናል። ቤተ ክርስቲያን ውስጡን አሳድሰናል። እንደገና ከቶሮንቶ የሚገኙ ከአምስት በላይ እህቶች ለሱባኤ ለሚመጡ ሰዎች እንደገና ሌላ ተጨማሪ trailer ወደ 12 ሰው የሚይዝ ገዝተው አሳድሰው አበርክተውልናል። እንግዲህ ይህን ይመስላል በአጠቃላይ።
አመሰግናለሁ ተስፋዬ። እንግዲህ የኪዳነ ምሕረትን በተመለከተ ስንናገር በተለይ ለየት የሚያደርገው የጸበል ቦታ አለ እና እንዴት ነው summer time ብዙ ጊዜ ሰዎች ይመጣሉ ወደዚህ?
አዎ፣ በተለይ እንግዲህ ልክ ከ March እንዳለቀ ከዛ ጊዜ ጀምሮ፣ ምክንያቱም freeze ስለሚያደርግ መሬቱ ውሃው ጸበሉ ከስር አይመጣም 3 feet ድረስ እና ልክ ፀሐይ ሲወጣ ግን በረዶ ሲጠፋ ውሃው ጸበሉ መምጣት ይጀምራል እና በዛ ምክንያት ከዛን ጊዜ ጀምሮ እስከ November ድረስ ጸበል አለ።
በጣም የሚገርመው እና ደግሞ ለሁላችን አርአያ የሚሆነው እዚህ ያለ ወንድማችን አለ። ወንድማችን ተስፋ ልደት። ወንድማችን ተስፋ ልደት 7 ቀን አንድም ቀን ሳያሰልስ ጠዋት ጀምሮ ጸበል ቤቱን በመክፈት በማገልገል ይገኛል። እንግዲህ ለሁላችን አርአያ በእውነት ሰዎች በደዌ በስቃይ በችግር ይመጣሉ። ይህንን ከፍቶ አይዟችሁ የሚል ቤተ ክርስቲያን ነው። አባታችን አባ ፍሬ ስብሐት እሳቸውን በአገልግሎት በኮቪድ ውስጥ አንድም ቀን ብቻቸውን እሳቸው ሲያገለግሉን ሳይታጎሉ ቆይተዋል።
እንግዲህ ተመልካቾቻችን እንደምትመለከቱት ኪዳነ ምሕረት ባለፈው ሰኞ ነበር፣ ዛሬ ቅዳሜ ነው የምታከብሩት። እንዴት ነው ሰኞ ጥሩ አክብራችኋል? እንዴት ነው ዛሬ ስለምን ነው የምታከብሩት? ሰኞ ካለፈ
ሰኞ የዕለተ ቀኑ ነው። እንግዲህ በሰኞ ዕለት የዕለተ ቀኑ ያው አክብረናል። ዳሩ ግን ቅዳሜና እሑድ ደግሞ ሰው ስራ ስለማይመቸው እንዳይቀርበት በማድረግ ቅዳሜና እሑድ ከሰኞ እስከ ሮብ ባለው ጊዜ ውስጥ ከዋለ እስከ ማክሰኞ እስከ ሮብ ግማሽ ላይ ወደ ኋላ ይጎተታል። እንደገና ደግሞ ከሮብ በኋላ ደግሞ ወደ ፊት ባለው ቅዳሜና እሑድ ይሆናል። ዳሩ ግን ጾም ስለነበረ ሰኞ ዕለት በዛ ምክንያት ወደ እዚህኛው ቀን ቅዳሜ አድርገነዋል። ዛሬ ደግሞ ያው የእመቤታችን ቀን ስለሆነ ድርብ ነው። በዛ ምክንያት ያደረግነው።
አመሰግናለሁ። ተመልካቾቻችን እንግዲህ ፕሮግራማችንን እንቀጥላለን። ከኪዳነ ምሕረት ከደብረ ሲና ኪዳነ ምሕረት ኪቸነር ነው የምገኘው። ብርሃኑ ነኝ ከብርሃን ቴሌቪዥን። ጤና ይስጥልኝ።
Amo, you're not in the camera. Say cheese.
በዙፋን ቀኝ እሳት እንደምን አላቃጠለሽም? ሰባት የእሳት ነበልባል መጋረጃ በወዲህ የተጋረደ በወዲህ የተዘረጋ ከጎን በታናሽ ሙሽራ ስትሆን ከገር ጋር ያለን ተስፋ ጋር የሆድ መጥበብ እንደምን ያለ ሕፃን የተገኘ ከድንግልና ጋር አንድ ይሆናል።
ቴዎድሮስ ደግፉ ይባላል። እንኳን ለእመቤታችን ለዕርገቷ በሰላም አደረሳችሁ። ፍልሰታውን እግዚአብሔር በሰላም አስጀምሮ በሰላም አስጨርሶናል። ይሄ እንግዲህ ኪችነር የሚገኘው ደብረ ሲና ኪዳነ ምሕረት ቤተክርስቲያን ይባላል። ቦታው ወደ ገጠር አካባቢ ነው። በጣም ትልቅ ቦታ ነው ያለው። እንደዚህም የተለያዩ አባቶች አሉ እና አካባቢው ለተለያየ በተለይ ለተመስጦ ለሱባኤና ለአርምሞ የተመቸ ነው እና ቦታው ኪችነር ኦንታሪዮ ነው። እንግዲህ ለሚቀጥለው ዓመት ለከርሞ ሁላችሁም እግዚአብሔር ያደላችሁ ኪዳነ ምሕረት የፈቀደችላችሁ ሁላችሁም ነፍሳችሁ እንድታሳርፉና ከእሷ በረከቱን እንድትቀበሉና እንድታማልዳችሁ እመኛለሁ። እንግዲህ ይሄ የዚህ ዓመት በጣም ቆንጆ ነበር። በጣም በጣም የሚገርም ነው። የሚገርመው ደግሞ ዛሬ በ21 ነው የምናከብረው። 20 ቅዳሴ አላለቀም።
በየቦታው አሁን ዝግጅት ላይ ነን ያለ ነው። እንግዲህ ሁላችሁንም ደግሞ የሚቀጥለው ዓመት መጥታችሁ እንድናስተናግዳችሁ እግዚአብሔር የፈቀደ ይሁን። በሰላም ዋሉ።
ስሜ እድሜያለም ደገፉ ይባላል። አሁን የምንገኘው በኪችነር ኦንታሪዮ ካናዳ ደብረ ሲና ኪዳነ ምሕረት ቤተክርስቲያን ነው። እንኳን ለክብረ በዓሏ በሰላም አደረሳችሁ። በዚህ ቀን በሰላም ስላደረሰን እግዚአብሔር ስሙ የተመሰገነ ይሁን። እንዲሁም ሀገራችን ውስጥ ያለውን ሁኔታ እግዚአብሔር አምላክ ሁሉን ነገር አስተካክሎ በሰላም በፍቅር አብረን ለመኖር ያብቃን። ያለውንም ጦርነቱንም ሁሉንም ሰላም አድርጎ እግዚአብሔር በቃ እንዲለን እመቤታችን ቅድስት ድንግል ማርያም ምልጃዋ አይለየን። ለሚቀጥለው ዓመትም በሰላም ያድርሰን። በሰላም።
ክርስቶስ እግዚኦ።
ማኅደረ መለኮት፣ ማኅደረ መለኮት ሰላም ለኪ፣ ማኅደረ መለኮት፣ ማኅደረ መለኮት ሰላም ለኪ።
ወይቤላ፣ ወይቤላ። ትሕትና። ቤቴ፣ እመቤቴ። እመቤቴ፣ እመቤቴ።
አቡነ አማን አማነ ዘማሪ ማነ። ኧረ አይሰማም። እስኪ እልል በሉ ለድንግል ክብር።
ኢትዮጵያ ሰላምሽ ይብዛ ተጠለይ
በእግዚአብሔር ታዛ።
ኢትዮጵያ ሰላምሽ ይብዛ ተጠለይ በእግዚአብሔር ታዛ። ኢትዮጵያ ሰላምሽ ይብዛ ተጠለይ በእግዚአብሔር ታዛ። ሀገሬ ሰላም ከሚራራልን ከሚራራ ፍቅር ከሆነው ዘላቂ ሰላም
ይብዛ ተጠለይ በእግዚአብሔር ታዛ። በእግዚአብሔር ታዛ። ኢትዮጵያ ሰላምሽ ይብዛ ተጠለይ በእግዚአብሔር ታዛ። ደስ ይበለን፣ ደስ ይበለን፣ በጣም ደስ ይበለን፣ በረከቱን ለእኛ ስላደለን።
ደስ ይበለን፣ ደስ ይበለን።
ተመስገን። እንኳን አደረሳችሁ፣ እንኳን አደረሳችሁ። ሁላችንም እሰይ እሰይ። እንዴት ነሽ? ደህና ነሽ? እንዴት ነሽ? እንዴት ነው? ሰላም ነው? ይኸው ኪዳነ ምሕረቶች እያበሉን ነው። እግዚአብሔር ይስጣችሁ። ዳቦ ላንሳ።
በመጀመሪያ አመሰግናለሁ ብርሃኑ። እንኳን ለቅድስት ኪዳነ ምሕረት ዓመታዊ በዓል አደረሳችሁ። ያለፉትን ሁለት የኮቪድ ወረርሽኝ መከራ አልፈን ለዚህ ላበቃን ልዑል እግዚአብሔር ለቅድስት ማርያም ኪዳነ ምሕረት ምስጋና ይድረሰን። እንኳን አደረሳችሁ። አዲሱን ዓመት ሀገራችንን የጥጋብ የበረከት ያድርግልን፣ የፍቅር እንደ ድሮ የድሮውን ዘመን ይመልስልን።